አሁን ከራያ ቆቦ ለሐናን አዲስ መረጃ የደረሱልኝ ምንጫችን እንደሚሉት ይድረስልን ለጀግና የራያ ቆቦ ህዝብ አደራ በሉልኝ። ግዳይ እንዳመልጥ የአሸባሪው የትህነግ ጦር በቃሌም በባላጎና በሮቢት ክፉኛ ተቀጥቅጦ ያለቀው አልቆ ቀሪው ፈርሶ በውር ድንብር እግሬ አውጭኝ ብሎ እየተበተነ ነው። ይህን ታሪካዊ ድል ተጠቅመ የተከበርከው የቆቦና አካባቢ ህዝብ ሆይ፣ ፈርጣጩን የትግራይ ኃይል እያነክ እንድታስቀር ጠመንጃውን ማርከ ያንተው ጀብድና ጀግንነት ማስመስከር የሆነ ዘንድ ታጠቅ ተብለሃል። የራያ ቆቦ ህዝብ ተወላጆች እየደወላችሁ እንድታስታጥቁ አክብሮታዊ ጥሪዬን አቀርባለሁ በማለት የሐናን አዲስ ምንጮቻችን አሁን ከራያ ቆቦ መረጃውን አደርሶናል። በደደቢት መስመር ያለው የትህነግ ኃይል በጥይት አቅርቦት እጥረት ምክንያት እርስ በርስ መተሳሰር እንዳልቻለ የተገለጸ የሚገኝ ሲሆን፣ የጥይት አቅርቦት የማግኘት እድሉ አነስተኛ በመሆኑ በአካባቢ የሚገኝ ታጣቂ በጥንቃቄ ለወገን ኃይል እጅ ለመስጠት እንደሚፈልግ የሚገልጽ መልእክት በአርሶ አደሮች አማካኝነት ለወገን ጦር እየተላከ እንደሚገኝ ሐናን አዲስ አረጋግጧል። ታጣቂ ቡድኑ ለበርካታ ቀናት ያለምግብ ዝም ብሎ ምሽግ ይዞ የቆየ በመሆኑ ከፍተኛ የሆነ የረሃብ ስሜት ውስጥ በመግባቱ ምክንያት ጥይቱ ቢቀርብለት እንኳን አጋጣሚውን ካገኘ ጥይቱን ቀንሶ በመሸጥ ምግብ ለመግዛት ሊጠቀምበት እንደሚፈልግም ሐናን አዲስ አረጋግጧል። በማዕከል የሰለጠኑ የአማራ ልዩ ኃይል አባላት፣ ፋኖችና መልሶ ወታደሮች መታሰራቸውንም ሐናን አዲስ ሰምቷል። በአከር ላይ 2500 የሚደርስ የአማራ ልዩ ኃይል አባላት፣ ፋኖችና መልስ የመከላከያ ሰራዊት አባላት መታሰራቸውን ሐናን አዲስ ከታማኝ ምንጮቹ ሰምቷል። የታሰሩበት ምክንያትም ውጊያ ላይ ያለው ልዩ ኃይል ወደ ኋላ ጥላችሁ ወጥታችኋል በሚል ስለመሆኑ የገለጹት የሐናን አዲስ ምንጮች እንደሚያስረዱን፣ አሁን ላይ ትህነግ አማራን ለመውረር ከፍተኛ ዝግጅት አድርጎ በእብሪት በሁሉም የአማራ ክልል አዋሳኝ አካባቢዎች የውጊያ ዘመቻ እያደረገ ባለበት ሰዓት 2500 የሚደርሱ ተዋጊዎችን ማሰሩ አግባብነት የሌለው በመሆኑ በአፋጣኝ ሊፈታቸውና ወደ መደበኛ ጦር ግንባር ሊያስገባቸው ይገባል በማለት አስረድተውናል። እዚህ ላይ በዚህ የጦርነት ወቅት መሰመር ያለበት ትልቅ ጉዳይ፣ በማህበራዊ ሚዲያም ይሁን በማናቸውም የሚዲያ ዘዴዎች በጦርነት ወቅት የማይገለጹ ጉዳዮች በጥቂቱ የሚከተሉት ናቸው። ሁሉም እንዲያውቀው ይህንን ዜና የሰማ ሁሉ share ማድረግ አለበትም። በመካሄድ ላይ ያሉ ወይም ያልተጠናቀቁ ዘመቻዎች፣ የሰራዊት ቁጥር፣ የሰፈረበት ቦታ፣ የሎጂስቲክ አቅርቦት መስመር፣ የታጠቀው መሳሪያ አይነትና ብዛት፣ የወገን ጦር የማጥቃት እቅድ፣ በውጊያ ላይ የሚገኝ የወገን ጦር ማናቸውንም ስልታዊ የማዘናጊያ እንቅስቃሴዎች፣ የወገን ኃይል የሳሳ አሰላለፍና የጠላት ጦር ግስጋሴ ወይም እመርታ፣ የወገን ጦር የመረጃ አሰባሰብ ዘዴዎች፣ የጠላትን ጦር የስነ ልቦና ጦርነት ጨዋታ ነው ወይም psychological warfare game እንደወረደ ማስተጋባት፣ እንዲሁም በየአካባቢው ሰራዊቱን ወይም ህዝባዊ ኃይሉን እየመሩ የሚገኙ ከፍተኛ የጦር አመራሮችን ማንነት ከመግለጽ መቆጠብ ናቸው። ስለሆነም የኢትዮጵያንና ሰራዊቱን የሚወድ ማናቸውም ዜጋ፣ የፖለቲካ መሪ ይሁን በአውደ ውጊያ አካባቢ የሚገኝ የህብረተሰብ ክፍል፣ ቢያንስ ከላይ የዘረዘርኳቸውን ጥቂት ወታደራዊ ምስጢሮችን ባለመግለጽ አሸባሪው ትህነግን እስከ መጨረሻው ለማስከሰም የሚደረገውን ጥረት ማገዝ ይኖርበታል። አይበገሬዎቹ ማንም ማስቆም አልቻለም። በዋግኽምራ በሶስት አቅጣጫዎች ማለትም በዝቋላ ወረዳ፣ በቅዳሚት፣ በሰቆጣ ወረዳ፣ በጸመራና በሐሙሲት አቅጣጫ ትህነግ እንደ ባቢሎን የገነባውን ግንብ እየደረመሱና ጠላትን እየማረኩ ግስጋሴያቸውን ቀጥለዋል። ጀግኖቻችን ትልቅ የሚባሉ የሰቆጣ ዙሪያና በርገሌ ምሽጎችን ሰብረዋል። ለምሳሌ ቀዳሚት ቀበሌና በዚህ ግንባር የነበረው ጠንካራ የትህነግ ምሽግ ተቆጣጥሮታል። በሁመራ ግንባር በረከት አካባቢ በከባድ መሳሪያ ሁለት ከፍተኛ ምሽግ ተሰብሯል። እግረኛ ወታደር ወደ ምሽጉ ተጠግተዋል። እንደ ማዕበል እየተመመ የሄደውን ሚኒሻና ፋኖ ለጊዜው መከላከያ በቂ ነው ተብሎ በአንድ ቦታ ሰፍሮ በተጠንቀቅ እየተጠባበቀ ይገኛል። ሌላው በሽሬ በዛላምበሳ ግንባር ግስጋሴው ቀጥሏል። ወልዲያ ከተማ ተረጋግታለች። ዛሬ የባንክ አገልግሎትም ጀምረዋል። የተሰደደው ህዝብም ተመልሶ ገብቷል። በአጠቃላይ በሁሉም አውደ ውጊያዎች ወደፊትና ስትራቴጂክ ቦታዎች ሙሉ በሙሉ በወገን ጦር ኃይል የተያዙ ናቸው። ህዝቡም ጀግንነቱን አጠናክሮ ቀጥሏል። ነገር ግን ሌላ ደግሞ ራይ መንግስት ያለ የሚያስብል ነገር እንንገራችሁ። በጦር ግንባር ወንድሞቻችን ስለኛ ደህንነት ከጠላት ጋር ተናንቀው ይዋደቃሉ። በሰላም ቀጠና አሽከርካሪዎች ህዝቡን ያለ አግባብ ይዘርፋሉ። በጋሸና ጋይንት፣ ንፋስ መውጫ፣ ወልዲያ፣ መርሳና ሌሎች ከተሞች ከወልዲያ ባህር ዳር በሚያቋርጠው ዋና መስመር ላይ መንግስት ባለባት ሀገር ሃይ ባይ ያጡት ደመጣጭ አሽከርካሪዎች እጅግ የተጋነነ ታሪፍ በራሳቸው መብት አውጥተው ህዝቡን እየዘረፉ ስለመሆኑ ሐናን አዲስ ከታማኝ ምንጮቹ አረጋግጧል። የክልሉ ጸጥታ ኃይልና ትራፊክ ቁጥጥር አካላት ትኩረታቸውን ግንባር ላይ ማድረጋቸውን ተከትሎ ሁሉም የትራንስፖርት አገልግሎት ሰጪዎች አጋጣሚውን በመጠቀም የሚያስተዛዝብ ግፍ እየፈጸሙ ነው።
መረጃው የደረሳችሁ የደቡብ ጎንደር ዞን፣ የሰሜን ወሎ ዞን፣ የደቡብ ወሎ ዞን እና ከዞን እስከ ቀበሌ ያላችሁ የሚመለከታችሁ የመንግስት አካላት በጉዳዩ ላይ ትኩረት ሰጥታችሁ እንድትሰሩ ከአደራ ጋር እናስታውሳለን። ይህ ያንን አዲስ መልእክት ነው። አሁንም አስተማማኝ ደጀን የሆነ ህዝብ አለ። ደመላሽ ወልዲያም የመላ ኢትዮጵያዊ ህልውና ስጋት የሆነው የሽብር ቡድን ትህነግ በከፈተው መጠነ ሰፊ አማራን የመውረር ግስጋሴ የከፋ ዋጋ ከከፈሉት የሀገሪቱ ከተሞች መካከል ደመላሽ ወልዲያ አንዷና ትልቋ ገፈት ቀማሽ ነችም። ከተማዋ በአሸባሪውና ወራሪው ቡድን ከደረሰባት ውድመትና ዘረፋ ገና አላገገመችም። ህዝቡ ከ5 ወራት በላይ ባሳለፈው የመከራና የጨለማ ጊዜ ሀብት ንብረቱን በዘራፊዎች ተነጥቀዋል። በወረራ ወቅት የደረሰው ሰብአዊና ቁሳዊ እንዲሁም ስነ ልቦናዊ ስብራት ሳይጠገን ዛሬ ደግሞ አሸባሪው ቡድን ለሶስተኛ ዙር ኢትዮጵያን አፈርሳለሁ በማለት ወረራ ፈጽሟል። ነገር ግን ያለፈውን ዓመት መፈናቀል፣ ስደትና በወረራ ውስጥ የመቆየት አስከፊነት ያዩት የወልዲያ ነብሮች የከተማ ነዋሪዎች የሽብር ቡድኑን በጀግንነትና በልጅነት ከመመከት የተሻለ ምርጫ የለም ይላሉ። ከሀብትና ንብረታችን ከህይወትና ከክብራችን ሳናሆን ከምንቀር የሽብር ቡድኑን ትህነግ ለዘረፋና ተራ ስርቆት ወረራውን ህዝባዊ አድርጎ እንደመጣ ሁሉ እኛም ደመላሾች የወልዲያ ህዝቦች ህዝባዊ የሆነ ምላሽ እንሰጠዋለን ያሉትም ሀናን አዲስ ሚዲያ ካነጋገራቸው መካከል የሚከተለውን ብለዋል። አቶ ፈንታው አዲሱ የወልዲያ ከተማ ነዋሪ ናቸው። ለ5 ወራት በዘለቀው ያለፈው ዓመት ወረራም በወልዲያ እንደቆዩ የሚናገሩት አቶ አዲሱ በወረራ ወቅት የነበረው ግፍ መራር ነበር ይላሉ። ባለፈው ወረራ የከተማ ነዋሪዎች ገንዘብ በኪሳችን ይዘን የመንቀሳቀስ እድል አልነበረንም ያሉት አቶ አዲሱ ዘረፋው፣ መከራውና አስነዋሪ ድርጊቱ ሁሉ ሁለተኛ በከተማው እንዲፈጸም እድል አንሰጥም ይላሉ። የከተማ ነዋሪ ሀብትና ንብረቱን ተዘርፎ አቅም ቢያጣ እንዲሁም በእርዳታ ቢከርምም ህይወት እየገበረ ለነጻነት ከሚፋለም የወገን ጦር ጎን እንሰለፋለን ይላሉ። ወራሪው ቡድን የተላላኪነት ድርሻውን ለመፈጸም የኢትዮጵያን ሉዓላዊነት ለውጭ ፍላጎት ለማጋለጥና አማራን አንገት ለማስደፋት ስለመጣ ሁሉም ኢትዮጵያ ለወገን ጦሩ ደጀን ሆኖ እንዲመክትም ወልዲያ ደመላሾች ጥሪ አቅርበዋል። ትህነግ አሁን ላይ ጦርነቱን የጀመረበት ፖለቲካዊ አመክንዮ አሁን ካለው የኃይልና ፖለቲካ ፍላጎትና አስተላለፍ አንጻር ሲታይ ግልጽ አይደለም። በዚህ ሰዓት ትግራይ ክልልን መያዝ የትህነግን ሀሳብ ማሳካት ነው የሚል እምነት አለ። ምክንያቱም በመጀመሪያ ትህነግ መንግስት ለሰላም የዘረጋለትን እጅ ወይም ነክሶ ለምን ጦርነት መጀመር ፈለገ የሚለው ትልቅ ጥያቄ ነው። የኢትዮጵያን ጦር አሸንፋለሁ ብሎ አይደለም። ትህነግ ኢትዮጵያን ማሸነፍ እንደማይችል 100% ያውቋል። 4 ኪሎ እገባለሁ ብሎ ከሆነ ስህተት ነው። አይደለም ትህነግ አይደለም 4 ኪሎ መቀሌ እንኳን ደፍሮ መግባት እንደማይችል 100% ያውቃል። ከዚህ በፊትም የደረሰበትን ያውቋል። ወልቃይትን በጉልበት ይዛለሁ ብሎም አይደለም። ትህነግ ወልቃይት የኛ ነው የነሱ ነው ማለት ራሱ ያፍራል። ለዚህ ነው ብዙ ጊዜ ምዕራብ ትግራይ እያለ ሲጀምር ወልቃይት የአማራ ነው ወይስ የትግሬ ነው ብሎ መጠየቅ በራሱ የአባይ መነሻ ኢትዮጵያ ነች ወይስ ግብጽ ብሎ የመጠየቅ ያክል ነው። በእርግጥ ማንኛውም ኢትዮጵያዊ በፈለገ ኢትዮጵያ ክፍል መኖር፣ መስራት፣ ቤተሰብ መመስረት መብቱ ነው። ነገር ግን ወልቃይት ጠገዴና ራያ ሁመራ ሰውን ጎንደሬ መሬቱም የአማራ መሆኑን ትህነግ ብቻ ሳይሆን መላው የትግራይ ሕዝብ ጠንቅቆ የሚያውቀው ጉዳይ ነው። ልክ ግብፃውያን መንግስታቸው ባስተማራቸው የተሳሳተ ትርክት ላይ አባይ ከግብፅ የሚመነጭና ውሃው የግብፅ ብቻ እንደሆነ አድርጎ እንደሚያስቡት ሁሉ ትህነግን በወልቃይት ጉዳይ የትግራይ ህዝብ ለማሳሳት ውስጥ ውስጡን ሲሰራ ቢቆይም ሊሳካለት አልቻለም እንጂ ብዙ ሰው አሸባሪው ትህነግ ከ4 ኪሎ ከወጣ ጀምሮ ሆን ተብሎ ብሔር ተኮር ጥቃት ሲደረግ አማራ የማንነት ጥቃት ደረሰበት፣ አማራ ተገደለ፣ አማራ ተፈናቀለ ሲል ይደመጣል። በእርግጥ ልክ ነው። በዚህ 4 ዓመት ውስጥ እንደ አማራ መከራ ያሳለፈ ህዝብ የለም። ከ4 ኪሎ ከወጡ በኋላ እናንተ ትሻሉናላችሁ፣ በእናንተ ጊዜ እኮ ይህ ሁሉ አልነበረም እንዲባሉና የአማራን ህዝብ ከብልጽግና ጋር ጨርሶ ለማጣላትና እነሱ በተሸረሸረ የህዝብ ስነ ልቦና ውስጥ ገብተው ፖለቲካቸውን ለመስራት እንዲሁም ሽብርተኞችን እያሰማሩ በሚያቀጣጥሉት ብሔር ተኮር ግጭቶች እና ጭፍጨፋዎች በአንጻራዊነት በአማራው ላይ ቢበዛም ሁሉንም ኢትዮጵያዊ መከራውን አሳይቶታል። ነገር ግን እኛ እንዲህ ካልን አማራ ስለሆነ ብቻ በገዛ መሬቱ ትህነግ ዕድሜ ልኩን በማንነቱ ላይ ግፍ ሲፈጽምበት የኖረው የወልቃይት ህዝብ ምን ይበልም? እኛ እኮ የወልቃይት ህዝብ ያሳለፈውን መከራና ስቃይ በማንነቱ ብቻ የደረሰበትን በደል በጥቂቱ ቢሆን የሰማነው ከለውጡ በኋላ ነው። እስኪ አብዛኛውን የወልቃይት ህዝብ ብሔር ምንድን ነው ብላችሁ ጠይቁት። አማራ ማለት በአማርኛ ተኮላትፎ የሚናገረው ጥቂቱ ነው። አብዛኛው አማራ ነኝ የሚላችሁ በትግረኛ ነው። እዚህ ጋር እንድትረዱት የምንፈልገው ትግረኛ ማወቁና መናገሩ ችግር አለው እያልኩ አይደለም። ማንኛውም ሰው ከአንድ በላይ ቋንቋ ማወቅ ይፈልጋል። የሚጠቅመውም ራሱን ነው። ብዙ ቋንቋ ማወቅ ጉዳት የለውም። የወልቃይት ህዝብ ግን ለየት የሚያደርገውና የሚለየው ትግረኛ የሚወቀበት መንገድ በገዛ መሬቱ ተደብድቦ፣ ተሳዶ፣ ተዋርዶ፣ ተረሽኖ፣ ተገርፎ ብዙ ብዙ መከራ ደርሶበት በመሆኑ ነው። ይህ ሁሉ በደል የተፈጸመበት ትህነግ ታላቋን ትግራይ ለመሰረታለሁ ብሎ ባዘጋጀው ካርታ ላይ የጋምቤላ አካባቢዎችን ጨምሮ ከኤርትራ ሳይቀር ብዙ መሬቶችን ሲያካትት በሱዳን በኩል መውጫ ለማግኘት ወልቃይትን በማካተቱ ምክንያት ነው። ለዚህም ብዙ የትግራይ ተወላጆች ወልቃይትና ጋምቤላ አስፍሮ ነበረም። ወልቃይት ላይ የህዝብ ማንነት ጨፍልቆ ትግራዋይ ለማድረግ ብዙ ቢሰራም የወልቃይት ህዝብ ግን ማንነቴን አልቀይርም ብሎ ለማንነቱ ሲታገል ብዙ መስዋዕትነት እየከፈለ ማንነቱን አስጠብቆ ኖሯል። ዛሬም ነገም ክብር ለወልቃይት ጀግኖች፣ ትህነግን ፊት ለፊት ገርፎ ከምድራቸው ላባረሩም። የገዛ መላሱ ጠላት የሆነበት ትህነግ በትግራይ ክልል ያለው ችግር በሰላም ከተቋጨና የተኩስ አቁም ስምምነት ከተፈረመ ከዚህ ቀደም አዲስ አበባ እንገባ ነው፣ ሳምንት ቀረን፣ ጦርነቱ አልቋል የሚንደረደር ነው። ባለቀ ጦርነት ከማን ጋር ነው የምንደራደረው? ከአማራ ጋር የምናወራረደው ሂሳብ አለን። አብይና ኢሳያስን ለፍርድ እናቀርባለን፣ ኢትዮጵያን ለማፍረስ ሲኦል ድረስ እንገባለንና የመሳሰሉትን እያለ ባልተጨበጠ የሐሰት ትርክት የትግራይን ህዝብ በማወናበድና በማጭበርበር እናቶች ጉያ ቀምቶ ለጦርነት የማገዳቸውን በውጡበት የቀሩ በመቶ ሺዎች የሚቆጠሩ የትግራይ ወጣትና ህጻናት የት ናቸው? ይህ ሁሉ ዋጋ ያስከፈልከን በምን ምክንያት ነው? ይህን ሁሉ ትግራዋይ ያስጨረሰ ምን አይነት ጥቅም አስገኘህልን? ልጆቻችን አምጣልን የሚል ጥያቄ ከትግራይ ህዝብ ይነሳበታል። ለዚህ ነው ትህነግ ሰላም የማይፈልገው። ለዚህ ነው ትህነግ ምንንም ሳይጨብጠው በሰላም ተደራድሮና ትግራይ የምትባለውን ከተከዜ ማዶ ያለችውን ቦታ ይዞ በክልልነት በሰላም መኖር የማይፈልገው። የተከበራችሁ የሀናን አዲስ ቤተሰቦቻችን፣ አሁን የያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።